ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ወቅታዊ ጉዳይ ፕሮግራማችን ርዕሰ ጉዳዩን ዛሬ ደግሞ ያደረገው ሰኔ 23 ቀን አርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በተለያዩ የሀገራችን አካባቢዎች በተነሱ ሁከትና አለመግባባት የሀብትና ውድመት ጠፍቷል። የሰዎች ሕይወትም እንደዚሁ አልፏል። በሻሸመኔ፣ በባሌ፣ በሐረር የነበሩ ቅኝቶችን ወደ እናንተ ስናስመለክታችሁ ቆይታን አድርገናል። በዚህ በወሊሶ መስመር ደግሞ የደረሱ ጉዳቶችን ብቻም ሳይሆን የተወሰዱ የመፍትሄ አቅጣጫዎችን ጭምር ልናስመለክታችሁ ዛሬ እዚህ ተገኝተናል። ከጀርባ የምትመለከቱት ሞልቶ የተረፈው አዋሽ ወንዝ ነው። አዋሽ ወንዝ እግረ መንገዳችንን እዚህ ጋር ልናየው የወደድነው። በአካባቢው ያሉት ሰዎች ደግሞ ቤታቸው እስከ ግማሽ ድረስም ተውጧል። የሚመለከተው አካል ምን እያደረገ ነው? ይህንን ለባለቤቱ እንተዋለን። ወደ ዋናው ርዕሰ ጉዳያችን ስንገባ ግን ከዚህ ወሊሶ ከተማ ላይ ስለነበረው ሁነት እንዲህ እናስመለከታችኋለን። ነጋሽ በዳዳ ነኝ የፕሮግራሙ አዘጋጅና አቅራቢ። አብራችሁን ሁኑ። የክረምቱን ወቅት ተከትሎ ሞልቶ የገነፈለው የአዋሽ ወንዝን ጥለን ወደ ወሊሶ ጉዞ እያደረግን ነው። በመንገዳችን ላይ እንዲህ እንደምትመለከቱት የአዋሽ ወንዝ ሞልቶ ሰዎችን፣ በአካባቢ ያሉ ነዋሪዎችን አጥለቅልቆ መግቢያና መውጫ እስኪያጡ ድረስም መፈናፈኛ አሳጥቷቸዋል። ይህንኑ እየታዘብን መዳረሻችን የሆነውን ወሊሶን በቅርብ ርቀት እየናፈቅን መጓዛችን አሁንም ቀጥለናል። የዛሬው ዋነኛ ጉዞ ዓላማችንም በተለያዩ የሀገራችን አካባቢዎች የተከሰቱ ግጭቶች አንድም በብሔር ስም በሌላ በኩልም በሃይማኖት ስም እየተሸፈኑ ሃይማኖትን ከሃይማኖት ብሔርን ከብሔር ለማጣላት ለማጋጨት የሚሮጡት እስከ መች ነው? ይህ ማቆሚያውስ የት ነው ስንል የሃይማኖት አባቶችንም እንጠይቃለን፣ ተጎጂዎችንም እንዲሁ እንመለከታለን። አሁን ወሊሶ ከተማ ገብተናል። ከተማውን ለሁለት ሰንጥቀን ከተጎጂዎቹ መንደር በመድረስ የደረሰባቸውን የንብረት ውድመት እየተመለከትን በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት በአማኞች ላይ የደረሰውን ጉዳት ተመልክተን የጉዳቱ ሰለባ የሆኑ ዜጎች በጠንካራ አቋም በአብሮነት አስተሳሰብ ከደረሰብን ጉዳት ይልቅ የደረሰልን የአካባቢው ማህበረሰብ ከፍተኛ ነው ይላሉ።
ኦሮሞዎቹ የተባሉት ስንቶቹ እያለቀሱ እንባቸውን እየደፉ እዚህም የቤታችን ግቢ ውስጥ ከማክሰኞ እስከ እሁድ አቆይተውን ቀለብ ከቤተ ክርስቲያኗ ኮሚቴዎች ጋር ተባብረው ቀለብ በብር እያዋጡ ገንዘብ እንትን እያሉ እንደውም ከቀለብ ሁሉ ተርፎ ወደ 40 ሺህ ብር ተርፎ ኮሚቴዎቹ ተረክበን ቤት የተቃጠሉባቸውን ሰዎች ለአንደኛው 60 ቆርቆሮ፣ አሁን አቶ ውለታው ታደሰ ለተባለው 60 ቆርቆሮ ገዛንለት። ለማነው አሰፋ አድማሴ 62 ቆርቆሮ ገዛንለት። ለአማረ ጥላሁን አማረ 36 ማነው 32 ቆርቆሮ ገዝተንለት ቤቱ ከዛ በፊት ከተማ አስተዳደር ጀምሮ ስለነበረ የቀረው ቆርቆሮ 36 ቆርቆሮ ነበር። እሱን እንትን ብለን ሰጥተነው እንዲጨረስለት ተደረገ።
እኔ ማመስገን የምፈልገው ጎረቤቶቼ ኦሮሞ ናቸው እና በእነሱ ትብብር እኔ ጎረቤቶችን አመሰግናለሁ። ጣራና እንጨቱን የተጎዳብኝ ቆርቆሮ ግድግዳው ተርፎልኛል። እነሱም እየተመቱ እንዴት ታጠፋላችሁ፣ የኦሮሞ ልጅ አቃጥሎ የኦሮሞ ልጅ እንዴት ያጠፋላታል እያሉ ዱላም የተመቱ አሉ ጎረቤቶቼ እና እስካሁን ድረስም ከጎኔ ናቸው ጎረቤቶቼ፣ አልተለዩኝም። እና በጣም ከምነግራችሁ በላይ ነው። እኔ ሰው ሀገር ልጆቼን ትቼ የሰራሁት ምንም ነገር የለም። ቀበሌ 07 ቤት ሰጥቶን ነው ያለሁት።
የነዚህን የዜጎች ጉዳት ሃይማኖት ሳንከፋፍል ብሔርም ሳናስቀምጥ ሰው ተጎዳ ብለን እንጩህ ያሉ የሃይማኖት አባቶችም በአንድነት መግለጫ ሰጥተዋል። በአንድነት ድርጊቶቹን አውግዘዋል።
ዛሬ ላይ እንደ ሀገር የደረስንበት ደረጃ እየተፈጸሙ ያሉት ነገሮች ሁሉ ሁላችንም የሚያሙ፣ የሚያሳዝኑ፣ ልብ የሚሰብሩ ናቸው። ድርጊቶቹ በየትኛውም አይነት መልኩ ማንኛችንም ሰው የሆነ ሰው ሁሉ የሚያወግዛቸው፣ እንደ ሰው የሚያሙ፣ እንደ ሰው የሚያቆስሉ፣ እንደ ሀገር የሚያሸማቅቁ በማንነታችን ላይ የመጡ አደጋዎች ናቸው ብዬ ነው የማምነው። ድርጊቶቹ በማንም የሚፈጸሙ እኛን ነው የጎዱት፣ ሁላችንም ነው ያጠቁት።
ዛሬ ስሙ የሚጠራ አካል ቢኖርም ተጎጂው ግን ሁላችንም ኢትዮጵያኖች ነን። ሁላችንም ነው በማንነታችን ላይ አደጋ የተቃጣውና ይሄንን የተፈጸመን ተግባር ሁላችንም ልናወግዝ፣ ሁላችንም ከፊት ቆመን እነዚህን ሰዎች ተው ልንልና ሕግ ፍትህ እስኪሰጥ ድረስ ደግሞ ገፍተን ልንሄድ ይገባል ብዬ አምናለሁ። እዚህ ሀገር ላይ እንግዲህ ዛሬ የጀመረ አይደለም። በተለይ እንግዲህ ከለውጡ ሂደት በኋላ እያየናቸው ያሉ ሁልጊዜ በሚፈጠሩ የፖለቲካ አስተሳሰብ ልዩነቶች የፖለቲካ መቋጫዎቻችን ሁሉ የሰውን ሕይወት ማጥፋትና ንጹሐንን ለአደጋ ማጋለጥ በሚመስሉ ደረጃ በየቦታው በተከታታይ እየተፈጸሙ ያሉ፣ አንዴ ሲቃጠል፣ አንዴ ሲወድም፣ አንዴ ንብረት ሲጠፋ፣ አንዴ ወንድሞቻችንና ዜጎችን ስናጣ ይሄ እስከ መቼ ድረስ ነው የሚቀጥለው? የማያዳግም ስራ መሰራት አለበት ብዬ ነው የማምነው። እዚህ ያለነው አካላቶች፣ እዚህ ያሉት አባቶች እና ሽማግሌዎች ቦታው ድረስ ሂደው በኦሮሚያ የተፈጸመውን ችግር አይተዋል፣ ተመልክተዋል። የተጎዱ ወገኖችን አይተዋል። እኛም እንደ ማህበረሰብ ይሄ ጉዳይ ይመለከተናል። ቀድሞ ተነግሮን ቢሆን አብረን ሂደን ቦታው ላይ ተመልክተን ችግሮችን እኩል አይተን ሁለት ነገር መስራት አለብን ብዬ አምናለሁ። አንድ፣ የተፈጠረውን ችግር አደጋ የደረሰባቸውን ወገኖቻችንን መንፈሳዊም ቁሳዊም ሕክምና ማድረግ ኃላፊነት አለብን። አለኝታችንን ማሳየት አለብን። ለእነዚህ ወገኖቻችን የጠፋውን ጥፋት በምንም አይነት መልኩ ማንም እንደማይቀበለውና ይሄ ድርጊት የፈጸሙ ሰዎች ለሕግ የሚቀርቡበትን ስራ ሁላችንም መስራት አለብን። ወገኖቻችን ላይ የደረሰው ጉዳትና አደጋ ደግሞ መታከም መደገፍ ስላለባቸው አለኝታችንን ማሳየት የጋራ ኃላፊነት አለብን ብዬ አምናለሁ። አሁንም እዚህ ያለው ስብስብ በጋራ ወርዶ ችግሮችን ተመልክቶ የማያዳግም ይሄ ጉዳይ መቼ ነው የሚቆመው? መቼ ነው የሚያልቀው? በተለያዩ ጊዜያቶች አንዱ አንዱን ሲያጠቃ፣ በአንዱ በአንዱ ላይ ሲደርስ፣ ንብረት ሲወድም፣ ቤተ እምነቶች ሲቃጠሉ፣ ዜጎች ሲፈናቀሉ፣ በሀገራቸው ላይ መኖር ነጻነት ሲያጡ፣ በማንነታቸው ሲገፉ እስከ መቼ ድረስ ነው የሚኖሩት? በቃ ሊባል ይገባል። ይሄን ደግሞ የማያዳግም ስራ ችግሮች ሲፈጠሩ በጋራ መሰብሰብ ብቻ ሳይሆን ከችግሮች በፊት የማያዳግም ስራ ታች ወርደን የመስራት ኃላፊነት አለብን። አንዱ አንዱን የሚወቅስበት ጊዜ ውስጥ አይደለም ያለ ነው። ሁላችንም የችግሩ ተጠቂዎች ነን። ሁላችንም በእያንዳንዳችን ቤት ትናንት ያለፉ አሉ፣ ዛሬም እያለፉብን ያሉ አሉ። ነገ እንዳይመጡ ግን ማስቆም የጋራ ኃላፊነት አለብን ብዬ አምናለሁ። ይሄን ስራ ለመስራት ቆርጠን በመነሳት በጋራ በመንቀሳቀስ እዚህ ያለው አካል ዛሬ እኛን ሲጠሩን እዚህ ቦታ ላይ የተፈጠረውን ያዩትን ነገር ሲነግሩን አሁንም በጋራ ለመንቀሳቀስና በጎን ሆነን ችግሮችን እስር ድረስ አይተን ኮሚቴ አዋቅረን በጋራ ተንቀሳቀን መፍትሄ መፈለግ ኃላፊነት አለብን ብለን ነው እዚህ የመጣ ነውና ይሄ ሁላችንም ስራ ስለሆነ ሁሉም ይሄን ኃላፊነት በመወጣት ላይ ግዴታው ላይ በመቆም ላይ መንግስት ህግ በማስከበር ላይ ዜጎች ሲጠቁ ዛሬ እሱ ሰላም ሆኖ ሌሎች ወንድሞቹ ሲጠቁ ያየ ሰው ሁሉ ነገ እሱ ላለመጠቃቱ ዋስትና የለውም። በምንም አይነት መልኩ የማንም ሂሳብ ማወራረጃ መሆን ስለሌለብን ይሄን ኃላፊነት መወጣት አለብን። ሁላችንም ልናቆመው ይገባል።
በመጀመሪያ የመከራ ወይንም የችግር ደህና የለውም። ሁሉም በየፈርጁ ችግሮች ብዙ ናቸው። አሁን ግን እየዋለ እያደረ በተለይ በዚህ ዘመን እየመጣ ያለው የችግር አይነት በጣም አሳሳቢ ነው። ስለ መነሻውም ስለ መድረሻውም እጅና እግር ያለውም አይመስልም። ማጣራት ይፈልጋል። ይሄ የሚጣራው ደግሞ ለወገን፣ ለሀገር፣ ለትውልድ በሚያስቡ በሚጨነቁ በንጹሃን ነው። ምክንያቱም ስለ ዘር ቅድም አንተ እንዳልከኝ ስለ ዘር ስናነሳው ሃይማኖታዊ ብቅ ይላል። ሃይማኖታዊውን ደግሞ ሃይማኖታዊ ነው ብለን ደግሞ አደባባይ እንዳንወጣ ደግሞ ፖለቲካዊው ሀሳብ ይመጣል። በዚህ ጉዳይ ላይ የሞቱ በዚህ ጉዳይ ላይ የተጎዱ ያሉት ሰዎች አጥፊው ቡድን የራሱን መልክ እየሰጠ ነው እያጠፋ ያለው እንጂ በዜና እንሰማለን እኮ በተለያዩ ሚዲያዎች በዓለም ላይ ብዙ እኮ ቀውስ ይፈጠራል። እገሌ የሚባለው አካል ኃላፊነቱን ወስዷል የሚባል ነገር ያስደስታል ሁል ጊዜ ተጠያቂነት ማለት ነው። የኛ ሀገር ግን ተጠያቂ የለውም። ዝም ብሎ ነው ትውልድ እየረገፈ ያለው። ዝም ብሎ ነው ታሪክ እየተበላሸ ያለው። እንደ ጥፋት አይደለም ልናየው የሚገባው። እኔ እንደ አንድ ኢትዮጵያዊ እንደ ቤተክርስቲያን ልጅነቴ ደግሞ ሰውን የሚያክል ትልቅ ክብር እዚህ ድረስ ወርዶ በእኔ ዘመን በማየቴ ታሬኒ ሙስና ለኢየሩሳሌም፣ ኢየሩሳሌም ስትጠፋማ እንዳታሳየኝ ብሎ የጸለየው የዛ ነቢይ እግዚአብሔር ቅዱስ ኤርሚያስ ጸሎት፣ የነ ባሮክ ጸሎት አሁን አብዝተን ልንጸልይለት የሚገባው ጸሎት ይሄ ነው። ጥፋት እንዳታሳየን። አሁን ጥፋት አይደለም፣ ጥፋት አሁን ገንዘብ ይጠፋል፣ በገንዘብ ይተካል።
ቤት ይጠፋል፣ በቤት ይተካል። ንብረት ይጠፋል፣ በንብረት ህይወት እንዴት በምንድን ነው የሚተካው? እንዴት ባለ የጭካኔ አስተሳሰብ ነው ሰው ሰውን እያጠፋ ያለው? ምንድነው መነሻው? እስቲ ከዚህ በኋላ ወንድምህን ከገደልክ በኋላ፣ በወንድምህ ደም ከቆሸሽክ በኋላ እንጀራ ልትበላ ነው? በሀገር ሰርተህ ልትኖር ነው? ኮርተህ ልትኖር ነው? የወንድምህን ንብረት ወርሰህ አንተ ልትኖር ነው? መጽሐፍም ይላል እኮ አክዓብ የናቡቴንን ደም አፍስሶ ቤተ መንግስት ውስጥ በተሰራ ደባና ተንኮል ሁለቱ ባልና ሚስት ተስማምተው ነው አይደለም? በሂሳብ ውሸተኛ ጿሚዎች፣ ውሸተኛ ሱባኤ አዛለች። አሁን እኔ በዚህ በመረረ ዘመን ላይ የምናገረው ነገር የሚጎዳኝ ነው፣ ውስጤን እየጎዳኝ ነው ያለው። ለምንድን ነው የሚጎዳኝ? ነግበኔ ነው። አሁን እኔ ስለሞቱት፣ ስለ አጥፊዎቹ፣ ስለጠፉት፣ ስለጠፋው ጉዳይ አይደለም የምናገረው። ነገ እዚች ቆንጆ ምድር ላይ፣ እግዚአብሔር ባበጃት ምድር ላይ የምንኖረው ኑሮ ዋስትናው ምንድን ነው? ማርና ወተት በምታፈሰው ምድር ላይ አይደለም ደም እያፈሰሰን ያለ ነው። ተፋቅራችሁ ኑሩ በተባለው ሀገር ላይ ነው አይደለም ተለያይተን የምንኖረው። ስለዚህ cause ኡን ምክንያቱን ከነ መነሻው ከነ መድረሻው ልንነካው ይገባል። ባለስልጣን ሊሆን ይችላል፣ ባለሀብት ሊሆን ይችላል፣ ታዋቂ ሰዎች ሊሆኑ ይችላሉ። በቃ አደባብሰን ያለፍነው ነገር ሊበቃ ይገባል። እና ምን እያልኩ ነው? ናቡቴንን ከደሙን አፍስሶ ከወረሰው በኋላ ምንድን ነው የተፈጠረው? እግዚአብሔር ነው የጮኸው። እኔ አሁን ለዚህ ችግር እግዚአብሔር መልስ ይስጥ ነው የምለው። በቃ እንጂ የሰው አስተሳሰብ፣ የሰው ንግግር፣ የስብሰባ ብዛት፣ የኮንፈረንስ ብዛት ይሄ ለተፈጠረው ችግር መልስ ሊሆን አይችልም። ስለዚህ እግዚአብሔር ኤልያስን ሄድ ውረድና አክዓብን አግኘዋል፣ ገለኸው ትወርሳለህን ነው ያለው። እግዚአብሔር እንዲህ አይነት ጥያቄ ይህን ትውልድ እንደሚጠይቀው ልናውቅ ይገባል። አሁን ሰለቸን፣ መከራ አልሰለቸን፣ ለመድ ነው አይደለም? ተገደሉ፣ እንዴት ተገደሉ ሊለመድ ይገባል። እዚህ ሀገር ላይ ህይወታ የክርስቲያኖች ህይወት አለቀ። እንዴት ጨዋ፣ አትስረቅ፣ አትግደል፣ አታመንዝር፣ ወንድምህን እንደራስህ ውደድ የሚባልን ሰው እንዴት ሄደህ ትገለዋለህ? ምን አድርጎ? እኔ እኮ የሚገርመኝን ነገር ልንገርህ። ገዳይም ለምን እንደሚገድል አያውቅም፣ ሟችም እንዴት እንደሚሞት አያውቅም። ስራ እየሄድክ ነው የምትሞተው። አሁን የመጣው ፋሽን ደግሞ የክርስቲያንን ቤት እያንኳኳ እንዴት ትገላለህ? ክርስቲያን ምን ስላጠፋ ይገደላል? እስቲ ፖለቲከኞችም ለዚህ መልስ ይስጡ፣ ባለ እንደው ጀግኖችም ለዚህ መልስ ይስጡ። አንድ ሰው ነጠላ ለብሶ ቤተክርስቲያን ስለሄደ እንዴት የወንድማቸውን እጅ ያቆሽሻሉ? የራሳቸውን እጅ ማለት ነው፣ ላኪዎቹን ነው የምልህ። ስለዚህ እኔ እንደ መፍትሄ ወይንም ምንድነው የሚሻለው ብዬ ሳስብ አንድ የተደበቀ እኛ የትምህርት ስናሳድድ፣ ስልጠና ስናሳድድ፣ ለመኖር ኑሮን ለማሸነፍ ስንታትር አንድ የተበተነ ዘር አለ ትውልዱ ላይ። ይሄንን ልንተማመን ይገባል እንጂ የሚያስጨክን ጨካኝ ወንድሙን የሚገድል ኢትዮጵያዊ የለም። ከሌላው ነገር ቀድመን ለዛ ጉዳይ እኛ ያ የተዘራውን እሾህ ከትውልዱ ላይ እንንቀል። በቃ በአንድ አመለካከት ይሄ ነው።
አመሰግናለሁ አባቴ። እንግዲህ ምናልባት በተለያዩ የሀገራችን ቦታዎች በተለይም በሀረርጌ፣ በባቱ፣ በሻሸመኔና በባሌ አካባቢ ያለውን ተመልክተን ነበረ። እግዚአብሔር ፈቅዶ ደግሞ ወደዚህኛው ጉዳይ መጥተናል። ወሊሶ በተለይም ደቡብ ምዕራብ ሸዋ አካባቢው ምንድን ነው እሱ አማኞች ላይ የደረሰው ችግር?
እንግዲህ የደረሰው ችግር በሌላው ላይ እንደደረሰ በሌላ አይነት የደረሰው ችግር ነው የደረሰው። በዚህ በወሊሶ ከተማ አካባቢ ገሊላ የምትባል ቦታ አለች። መስቀለ ኢየሱስ ይባላል ቤተክርስቲያኑ። እዛ አካባቢ ነው እንግዲህ ካህናቱም ምዕመናኑም እዛ አካባቢ ነው በብዛት የሰፈሩት። እዛ ላይ ነው በሌሊት እዛ ሄደው ግማሹን በመደብደብ ግማሹን ደግሞ በመግደል ቤት በማቃጠል እና ብዙ ፈተና ነው የደረሱባቸው። ሌላው ላይ እንደደረሰ ማለት ነው። የእሱ አይነት ሁኔታ ነው በዚህም ሀገር የደረሰው።
ቤተክርስቲያን እንግዲህ በጣም ከምታራምደው አንዱ ነገር ለአማኙ ብቻ አይደለም መጠለያ፣ ለሰው ልጆች በሙሉ ነው። ለአራዊቱም እንዲህ ስናያቸው ለዛፉም ጭምር ቤተክርስቲያን መጠለያ ናት። ይሁን እንጂ አሁን የቤተክርስቲያን አማኝ ናቸው የተጎዳው፣ ከቤተክርስቲያኑ አማኝ ውጭ የሆኑ ናቸው ደግሞ ጎጂዎቹና እነዚህን መልሶ ደግሞ ማስታረቅና ማግባባት በጋራ የቀደመ ሕይወታቸው እንዲኖር አማኞችም እምነታቸውን በነጻነት እንዲያራምዱ ማድረግም ያስፈልጋል። ሌላ ቦታ የሚያየነው አብዛኛዎቹ የተፈጠረው ተፈጥሯል፣ ግን አስታርቁን የሚል ነው የነበረው። እርሶም አባት ኖትና ይሄ ደግሞ በደንብ ይጠበቃል። ምን እየሰራች ነው ቤተክርስቲያን? እርሶስ እንደ ሀገረ ስብከቱ ምን እየሰሩ ነው?
እንግዲህ ያው ችግሩ ያው ተፈጥሯል፣ የሞተው ሞተዋል፣ ሁሉ ነገር ተከስተዋል። ምንም ማድረግ አይቻልም። ወደ ኋላ መመለስ አይቻልም። የሚያዋጣው ወደፊት የሚበጀውን ስራ ነው መስራት የሚገባው እና በመጀመሪያ ችግሮቹ እንደተፈጠሩ እዛ ተገኝቼ አጽናንቻለሁ። ከሀገረ ስብከቱም ደግሞ የሚገባውን እርዳታ እንዲሆን እንዲደረግ አድርጌያለሁ፣ አጽናንቻለሁ። በዛ በቦታው ላይ ተገኝቼ እነዛ የተጎዱትን እግራቸው እጃቸው የተሰበሩትን ካህናት ምዕመናንን እዛ ሂጄ አይቻቸው ጎብኝቻቸው አጽናንቼ ተመልሻለሁ። እና አሁን መደረግ ያለበት ያው አሁን እናንተ እንዳልከው የሆነ ሆነዋል። ሰዎች አብረው ተባብረው እንዲኖሩ ከዚህ በፊት አብረው እንደኖሩ ተጋግዘው እገሌ እገሌ ሳይሉ እንደኖሩ ሁሉ አሁንም የነበረው ኑሮ አብሮ መኖር እንደጀመሩና ሲኖሩ እንደነበረ ሁሉ ማስማማቱ ነው የሚያዋጣው። የኢትዮጵያ ሕዝብ ሁሉም አንድ ነው። አሁን እገሌ እገሌ ይባላል እንጂ ሁሉም ተሳስሮ ተቀላቅሎ አንድ ሆኖ ነው ያለው። እዚህ ሀገር እገሌ ከእገሌ ለመለየት አይመችም እና እንደው እገሌ ይላሉ እንጂ ሁሉም ተደባልቆ ተሳስሮ ያለ ሕዝብ ምእመን ነው ያለው። ይሄ ምእመን እንዳይለያይ ማስታረቅ ያስፈልጋል። የሀገር ሽማግሌ ሰብስበው አባገዳም አለ፣ ሌላ ሌላውም አሉ እና ከዛ ጋር ሆኖ ተስማምቶ ይሄ እንዳይደገም ሁለተኛ ይሄ ሁለተኛ እንዳይደገም በሀገራችን እንዳይደገም የማስማማት ስራ ነው የሚሻለው፣ የሚያዋጣው ይሄ ነው እንጂ የተደረገው ድርጊት በጣም ጥሩ አይደለም። እንግዲህ ይህንን ያደረጉ ሰዎች አላማ ያላቸው ናቸው። እዚህ አካባቢም አይደሉም፣ ከሌላ ቦታ አካባቢ ነው የመጡ ነው የሚባለው። እነሱም ከተማውን አያውቁትም። እዚህ ተቀነባብሮ የገሌ ቤት የገሌ ቤት ተብሎ ተቀነባብሮ የተደረገ ድርጊት ነው እንጂ አጥፊዎቹ ራሳቸው ሰዎቹን አያውቁም። አመላካቾች ናቸው ያሉት። መጥቶ አመላክቶ የገሌ ቤት ይሄ ነው፣ የገሌ ቤት ይሄ ነው፣ የገሌ ቤት ይሄ ተብሎ ተነግሯቸው ነው እንጂ አጥፊዎቹም አያውቁም። ችግር የደረሰባቸውም ሰዎች ማን እንደሆኑ አያውቁም። ከሌላ ሀገር ከሌላ ቦታ ተገዝቶ የመጡ ናቸው። እና ይሄንን በጋራ ሆነን እዚህ ከተማ ያሉት ሁሉ ክርስቲያንም ሙስሊምም ሌላ እምነትም የሆኑት ሁሉ በጋራ ሆኖ ማውገዝ ይገባል። ይሄን ድርጊት ሁለተኛ እንዳይደገም ማውገዝ መኮነን በጣም ያስፈልጋልና መጨረሻው ግን እርቅ ነው የሚያስፈልግ። የሆነ ሆነዋል፣ እርቅ አድርጎ ሁለተኛ እንዳይደገም በዚህ ዙሪያ በደንብ አድርጎ መስራት ነው በእኛ ከኛ ላይ የሚጠበቀው ለማለት ነው።
እናንተ ያቆያችኋት ሀገር እኛም የተረከብናት የገዳም አባቶች ጸሎት፣ የሙስሊም አባቶችም ዱዓ ተጨምሮበት ከተለያዩ ነገሮች ወጣቶችን በግብረ ገብ ነበረ ስናድግም ሲያሳድጉንም የነበረው። አሁን የነበረው ወጣት ደግሞ ነገሮችን መለየት ባለመቻሉ ለሀገር የሚጠቅም ባለማወቁ ሀገርን በሚጎዳ ተግባር ላይ ተሰማርተዋል። ከዚህም አለፈ ብሎ ደግሞ የሰው ሕይወት እየጠፋ ነው እንደዋዛ ያለውና ወጣቶቻችን እንዴት ያዩዋቸዋል? የወጣቶቹን ተግባር እንዴት ነው የተመለከቱት?
እሺ፣ አመሰግናለሁ። ልክ ነው። በአሁን ጊዜ የሚታየው እጅግ በጣም በኢትዮጵያ ሀገራችን ያልነበረ የተለየ ከኢትዮጵያ ውጭ የሆነ ስራ ሲፈጸም ይታያል። ወጣቱ እንግዲህ አላስተማር ነው። መንግስትም ያው በግብረ ገብ ትምህርት ቤት የስነ ምግባር የግብረ ገብ ትምህርት አግኝቶ ማደግ ነበረበት። የእምነት ክፍሎቹም የሃይማኖት አባቶችም መቼም እምነት የሌለው ሰው አይኖርም በዚች ሀገርና ማስተማር ይጠበቅብን ነበረ። ስለዚህ እነዚሁ አልተከናወኑም፣ አልሰራንም። አሁንም መንግስትም ሆነ የእምነት ክፍሎች፣ የእምነት አባቶች፣ የእምነት ድርጅቶች ይህ ስራ ተወዝፎ እንዳለና መከናወን እንዳለበት መሰራት እንዳለበት አምናለሁኝ። እና ወጣቱ አሁን እየተሰራ ያለ እጅግ በጣም ኢትዮጵያዊ አይደለም፣ በጣም ትልቅ ስህተት ነው። በሀገራችን ብዙ ሕይወት ጠፍቷል፣ ብዙ ንብረቶችም ወድመዋል። እንግዲህ ድርጅቶች፣ ካምፓኒዎች ማቋቋም ብዙ ጊዜ ነው የሚወስደው። እነዚህ ደግሞ ለወጣቱ ስራ አጥ የሆነ ወጣት ስራ እንዲያገኝ ነበረ እንግዲህ የሚጠቅመው። አሁን ወጣቱ እንግዲህ የስራው ባለቤት ሆኖ ትኩስ ኃይል ሆኖ እያለ የተለያዩ ድርጅቶችንና ኢንዱስትሪዎችም ማቃጠል፣ ማውደም እኔ በእውነቱ ወዴት እንደሚሄደው ትልቅ ስህተት ነው ብዬ አምናለሁ። ያም ሆነ ይህ ጥፋቱ ግን የእነሱ ብቻ ሳይሆን የመንግስትም የእምነት ክፍሎችም እንዳልሰራ ነው መስሎ ነው የሚታየው።
ኢትዮጵያ አሁን የተለያዩ ሀሳቦች የሚንጸባረቁባት፣ አዳዲስ ሀሳቦችም እየመጡ ያልተጠበቁ ነገሮች የሚሆኑባት ነው። እርስዎ የተረከቧት ኢትዮጵያ፣ እርስዎ ያቆዩዋትም ኢትዮጵያ ምን ትመስል ነበረ? የሚያውቋትን ኢትዮጵያ እስቲ ንገሩን።
በተለይ ኢትዮጵያ የበረከት ሀገር ናት፣ የሰላም ሀገር ናት። ህዝቡ ደግ ነው፣ ቸር ነው። በፍቅር በሰላም ሙስሊሙ ክርስቲያን በህብረት የሚኖርባት የደግ ሀገር ተብላ የምትጠራ ኢትዮጵያ ናት። ህዝቡ ለሰላም ክፉ የማያስብ፣ መገዳደል የማያስብ፣ ጎረቤት ከጎረቤት ላይ በፍቅር የምናያት ሀገር ናት። ኢትዮጵያ ለእኔ ቃላት ያንሰኛል። ኢትዮጵያ በመወለዴ ራሴን እኮራለሁ። የኢትዮጵያ ልጅ በመሆኔ እኮራለሁ። ግን በአሁኑ ሰዓት ያለንበት ግን የኢትዮጵያዊነት ስራ እየሰራን ሳይሆን የነበረ የጥንቱ የኢትዮጵያ ፍቅራችንና አንድነታችን ሊመጣ ይገባል የሚል እምነት አለኝ።
ክርስቲያኑ መስጊድ በተግባር ሰርቶ ሲያስረክብ አይተናል። እስልምናውም ቤተክርስቲያን ሰርቶ ሲያስመርቅ አይተናል። እርስዎ የሚመሩበት ቦታ ወይም ደግሞ የእርስዎ ሀገር ስብከት በአብዛኛው ሙስሊም ነው ያለበት። እንዲህ አይነት ነገር የሚታይ አይደለም። አሁን ደግሞ ጥቂት ክርስቲያኖች ባሉበት ብዙ ሙስሊም ባሉበት፣ በሌላ በጎኑም ጥቂት ሙስሊም ባሉበት ብዙ ክርስቲያን ባለበት እምነት የሚመስል ነገር እየሸተተ ነው። አንዳንድ ነገሮች አባቶች ስላልሰራን ነው ወይስ ሀገርን በትክክሉ ወጣቶች ስላልተረከብን ነው? ችግሩ የቱ ጋር ነው የተበላሸው የተፈጠረው?
አንደኛ የመሪዎችም የጸጥታ አጠባበቅ ትኩረት ሊሰጡበት ይገባል የሚል እምነት አለኝ። ለምሳሌ ሶማሌ ክልል ብንሄድ አሁን የሰላም አየር የሚተነፍስበት ነው። በተለይ ሙስጠፌ በጠቅላላ እኛ ክርስቲያኑ ከሙስሊም፣ ሙስሊም ክርስቲያኑ ጋር በፍቅር ነው ያለ ነው። ረብሻ የሚባል ሁከት የሚባል ነገር በሶማሌ ክልል የለም። በአንዳንድ ቦታዎች ላይ የምናያቸው ወደዚህ ተወሰኑ ቦታዎች ላይ ስናይ ግን ዋይ ለምን ይሄ ከዚህ መጣ? እቺ ቤተክርስቲያን ምን አደረገች? ምን በደለች? ክርስቲያኑ ምን አጠፋ? በንብረቱና በሀብቱ ለምን እንደዚህ ሊመጡበት ቻሉ? ይህ እኮ ብልጽግና አያሰኝም። ይሄ ሀገር ከጠፋች፣ የህዝብ ንብረት ከወደመ፣ ከተደመሰሰ ምን ላይ ነው መፍትሄው? ሁላችን በኢትዮጵያ ምድር ላይ የተወለድን ህብረተሰቦች በሙሉ ለዚች ሀገር ዘብ መቆም አለበት። ከልጅነት እስከ እውቀት ያፈራኸው ንብረት ሲወድ ማየት ከባድ ወንጀል ነው። ወጣቱ ለምን ሰከን አይልም? ነገ እኮ የሀገር ተረካቢዎች ናቸው። ሀገርን የሚያስተዳድሩ፣ ሀገርን የሚመሩ። ሰው እኮ application ጽፎ አይደለም ከዚህ እወለዳለሁ አይልም። እግዚአብሔር በፈጠረው ሰው ተወልዷል። አማራም ይሁን ኦሮሞም ይሁን ጉራጌም ይሁን የተለያየ ብሔር ብሔረሰቦች ይወለዳል። ግን ማመን ያለው በኢትዮጵያዊነቱ ማመን አለበት። በኢትዮጵያዊነቱ ካመነ ለሀገሩ ሰላም፣ ለሀገሩ ፍቅር ያስፈልጋል። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትንሽ አይደለም።
ከ75 ሚሊዮን ተከታይ ያላት ቤተክርስቲያን ናት። ፈርተንም አይደለም። ክርስቲያን ግደሉ አትልም፣ ወንጀል ፈጽሞ አትልም። ብሶት ግን ሌላ ይፈጥራል። ይህ እንዳይሆን ነው ህዝቡ ሰከን እንዲል እንዲረግብ እያደረግን ያለ ነው። መንገድ መዝጋት ለምን አመጣ? የህዝብ ንብረት መቃጠል ለምን አመጣ? ለምን ህዝብ ይገደላል? ለምን ህዝብ ይረሸናል? ለመንግስትም ጭምር ለምን እናስቸግረዋለን? እኔ እኮ ከእኔ ጀምሮ ከአንተ ጀምሮ ለሀገራችን ሁላችን ዘብ መቆም አለብን። ልጅ ስመታ ዝም አልልም። ንብረት ስቃጠል ዝም አልልም። እንዴት ይሄ ደግ ህዝብ ንብረቱና ሀብቱ እንዴት ሊቃጠል ይችላል? ይሄ መቆም አለበት ነው። በተለይ የጸጥታ ዘርፎች ላይ በጥሩ አድርገው ሊሰሩ ይገባል የሚል እምነት አለ። ልል መሆን የለበትም።
الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين።
ቃላችን አንድ ነው። እስላምና ክርስቲያን ከመጀመሪያም ጀምሮ ስፋቀር፣ አብሮ ስሰራ፣ አብሮ ስበላ፣ አብሮ ስጠጣ፣ አብሮ ስለብስ ከመጀመሪያ ጀምሮ ዛሬ የደረሰ ነው። ዛሬ በስመ እስላም፣ ዛሬ በስመ ክርስቲያን መጥቶ ሀገራችን የሚያፈርስ ሰይጣን ከየት እንደመጣ አላቅም። እኔ ሃይማኖቶች እርግጠኛ ነኝ የትኛውም ሃይማኖት ይሁን ከሰማይ የወረዱ መጽሐፎች፣ ከሰማይ የወረዱ ሃይማኖቶች ይሄንን ክስተት የተደረጉትን አድራጎትን እኛ ሳንሆን ሃይማኖቶቹ ያወግዛሉ። አላህ ዘንድም የተወገዘ ነው። ሰው ዘንድም የተወገዘ ነው። ሐቅ ዘንድም የተወገዘ ነው። የተወገዘ ተግባር ነው። አድራጊው ብቻ ሳይሆን አጋዥም ካለ ከሱ ተለይቶ አይታይምና እንዲህ ያለ ሰይጣን ካለበት ተፈልፍሎ ተፈልጎ ወጥቶ ለህግ መቅረብ አለበት ነው የምለው እኔ። እኛ አብሮነታችን፣ አንድነታችን፣ ፍቅራችን ከድሮ የበለጠ ተጠናክሮ ማሄድ እንዳለበት አምናለሁ። ሰይጣኑ ይከስራል እንጂ እኛ በሃይማኖት ተጣልተንም አናቅም፣ ለወደፊትም አንጣላም። ወንጀለኛው ግን ይህንን ፍቅር ለማፍረስ ዓላማ አድርጎ የሚንቀሳቀስ አካል ማንም ይሁን ማንም የገባበት ገብቶ ከጉድጓዱ ወጥቶ ለህግ መቅረብ አለበት ነው የምለው። ለወደፊትም እኛ እንደ ህዝቦች፣ እንደ ሃይማኖት አባቶች የህግ አካል ጎን በመሰለፍ የምንችለውን ሁሉ ለማድረግ ዝግጁ መሆናችንን ከወዲሁ ለመግለጽ እወዳለሁ።
በዚህ በእምነት ጉዳይ ላይ ያለው ታንጀብል የተጨበጠው እኛ የምናውቀው አንተም የምታውቀው እኔም የማውቀው ለምሳሌ የኮሮና ቫይረስ ምድራችን ላይ ሲከሰት የሃይማኖት አባቶቻችን አንድ ላይ ሲጸልዩ ነው ያየነው። በእምነት ችግር አለ ወይ የእምነት ችግር ነው የታወቀ ችግር ነው ብለን ካልን እዛ ጋር ጸሎቱ አብሮ መቆም አይቻልም ነበር። እኛ የምናውቀው እሱን ነው። ምክንያቱም መሪዎቻችንን ማክበር ስለሚገባ ማለት ነው። ለምንድን ነው ሌላው ሰው ዝም ያለው ብለን ስንጠይቅ ሁለት ነገር ነው። አንደኛው ተከፍሎት ዝም ያለ አለ። ከተከፈለ ዝም ነው የምትለው፣ ይህ ስራ ስለሆነ ማለት ነው። እውነቱን ምክንያቱም ባረጀ ዘመን ላይ ብንሸፋፍነው አንተ አንዴ ነው የምትሞተው፣ ትውልድህን ግን ስታጠፋ ነው የምትኖረው። የተከፈለው አካል ዝም ይላል። ሁለተኛው አካል ደግሞ የማሸነፍ ስሜት፣ አሸንፌ እኔ ነኝ የምቀጥለው፣ የተሸነፈው ከሚያሸንፈው ጋር እቀጥላለሁ ነው። ይሄም አያስኬድም። ስለዚህ የሚያዋጣው በአንድ ድምፅ ሰላም የሚፈልገው ህዝብ፣ እውነትን የሚፈልገው ህዝብ በሃይማኖትም በጎሳም በምንም ሳይለያይ ማለት ነው። ያው እታች ወርደናል አይደለም? መጀመሪያ በክልል ነበር፣ ከዛ በቀበሌ ሆኗል፣ ከዛ በሰፈር ሆኗል ልዩነታችን። ይሄን ልዩነት አውቶማቲካሊ ማስወገድ ነው። እነማን? ሰላም የሚፈልጉት አካላት፣ ስለ ሰላም የሚጨንቃቸው አካላት ዝምታቸውን መስበር አለባቸው። ጠብና ክርክር ሮሮ ሊበቃን ይገባል። ምክንያቱም አልኖርንም። ገብቶሃል? ገና መኖር ጀምረናል አይደለም? እኛ ከአፍሪካ ገና የበረከት ሀገር ላይ ቁጭ ብለን ግን መኖር አልጀመርንም። መኖር የሚናፍቅ ትውልድ ካለ ዝምታውን ይስበር። የሀገር ሽማግሌዎች ዝምታቸው መስበር አለባቸው። በተለይ በተለይ ምሁራን ዝምታቸው መስበር አለባቸው። ለምን መሰለህ? ምድሪቱ እንደዚህ ተይዛለች በእነሱ ስለተያዘች አሁን ተራው ትውልድ ተነስቶ ሰላም ሰላም እያለ ቢጮህ ምንም ጥቅም የለውም። ታዋቂ ሰዎች፣ ባለጸጎች ሰዎች በተለይ ደግሞ በጾምም በጸሎትም የሚፈታ ከሆነ ጾሙንም ጸሎቱንም አንድ ላይ ማወጅ፣ ለሰላምና ለመልሶ ህይወትን ለመኖር የሚጓጓ ገና እኮ በማህፀን ያሉ ልጆች አሉ። ገና ታዳጊ ትውልድ አለ እኮ። ገና ህይወትን መኖር የሚናፍቅ፣ በምድር በሰላም ኖሮ ሰማይ ደግሞ ከእግዚአብሔር ጋር መኖር የሚፈልግ ትውልድ እኮ አለ። ያንን ትውልድ እነዚህ ፊት ለፊት ፊት አውራሪዎቹ፣ ምሁራኖቹ፣ ባለጸጎቹ፣ የሀገር ሽማግሌዎቹ፣ የምሁራን የሚባሉ ሰዎች ለምንድን ነው፣ እኔ ትውልዱን ለምን እንደጠየቅ አይገባኝም። ለምንድን ነው ምሁራኑ ዝም የሚሉት?
እንግዲህ የደከመ ሰው አይዞ ባይ ሲያገኝ በጣም ደስ ይለዋል። የከፋውም አጽናኝ ሲያገኝ በጣም ትልቁ ነገር ነው። ዛሬም ይህንን ነገር ነው ያደረጋችሁትና እንደው የህዝቡን ችግር በጋራ ሲሰሙት ምን ተሰማ? እርሶስ ምናልባት የሚመሩት ቡድን ዛሬ ያደረገው ድጋፍ አለ። ምን ምን ድጋፍ ነበር የተደረገው?
ዛሬ በጣም ደስ ብሎኛል። በተደረገው ድርጊት በጣም ደስ ብሎኛል። ሌላው ቢቀር እነዛ ያዘኑትን ሰዎች መካከል ተገኝቶ አይዟችሁ አለንላችሁ ማለቱ ይሄ ብቻ በቂ ነው። ከዚህ የሚበልጥ ነገር የለም። ይሄ ነው ዋናው ትልቁ። አለንላችሁ ልጆቻችን አይዟችሁ ብሎ ማጽናናት ማበረታታት ከዚህ የበለጠ ትልቅ ስራ የለም እና ዛሬ የተደረገው ትልቅ ድርጊት ነው የተደረገው። በኩረ ትጉሃን ለይኩን በላይነህ አማካይነት ነው ይሄ ፕሮግራም የተካሄደው። ለይኩን ብዙ ስራ ይሰራል፣ መንፈሳዊ ስራ በጣም ብዙ ይሰራል። ይሄንን ሲሰማ ይሄንን ችግር አለ ብዬ ስነግረው ተራሩጦ ከዚያም ከዚያም አስተባብሮ ነው ይዞ የመጣው። ብርድ ልብስ አለ፣ ዱቄት አለ፣ መኮረኒ አለ፣ ዘይት አለ። እንደገና በገንዘብ ደግሞ በእጃቸው ያንን እንኳን የሚያበስሉበትን ነገር እንዲረዳቸው ገንዘብ ጭምር እንደተሰጣቸው ተደርጎ አባቶች ደግሞ እዚህ ተገኝቶ አብሮ መጥተው ብፁዓን አባቶች ተገኝተው እንደገና ደግሞ ማህበራቱ የማህበረ መልከ ጼዴቅ የማህበር አባላት የለይኩን ተከታዮች ማለት ነው። ሌሎችም ደግሞ እንደዚሁ አብሮ ጋዜጠኞችም አብሮ መጥተው ይህን ስራ በመሰራቱ በጣም ትልቅ ደስታ ነው የተሰማኝ። ትልቅ እርካታ ነው፣ ትልቅ ደስታ ነው። ይሄ ቀላል ነገር አይደለም፣ ዝም ብሎ የሚታይ አይደለም። ሰዎች ተስፋ ቆርጠው ዛሬ ይገሉናል፣ ነገ ይገሉን ይሆን ብሎ ስጋት ላይ ነው አሁንም ቢሆን ያሉት። እየመጡም ደግሞ ልቀቁና ውጡ የሚሉም ሌሊት መጥተው የሚሉም አሉ ነው አሁን የምሰማው። ሌሊት አጋጣሚ መጥተው ምን ትሰራላችሁ ለቃችሁ ውጡ የሚልም ድምጽ አለ ነው የሚሉኝ። አሁንም ቢሆን ስጋት ላይ ነው ያሉት። ቢሆንም ለማንኛውም ግን አሁን የዛሬው ስራ ዛሬ የተደረገው ስራ በጣም ትልቅ ስራ ነው የተደረገው። በጣም ከዚህ የበለጠ መልካም ስራ ትልቅ ስራ የለም።
ዛሬ ላይ ያው ወደዚህ ወደ ደቡብ ምዕራብ ሸዋ ወሊሶ ሀገረ ስብከት በወቅታዊ ሁኔታ በተፈጠረው ችግር ለተጎዱ ለተፈናቀሉ ሰዎች እንደ የበኩላችንን አንድ ነገር እናደርግ ብለን ነው። ማለት በቤተ ክርስቲያን ጥላ ስር የተጎዱ መሆናቸው ብቻ ሳይሆን ማንኛውም ሰው ሰብአዊ ፍጥረት የሆነ ሰው ሁሉ ሲጎዳ ማንም ሰው ደርሶ አለሁልህ ማለት ስለሚገባ ያንን ብቻ መሰረት ባደረገ መልኩ መተን ከአባቶች ጋር አይዟችሁ ብለን አጽናንተን ለመሄድ እንደ ማህበር ያንን አስበን የመጣ ነው። በጣም ያስፈራል። ያየነው ነገር በጣም የሚዘገንን ነው። ከኛ እንደው ከኢትዮጵያዊነት ስሜት የሚጠበቅ ነገር አይደለም። የሚታየው ነገር የሚሰማው ነገር ሁሉ የሚያስፈራ የሚዘገንን ነው እና እንደ ኢትዮጵያዊነት ስሜት ያው የተሰማንን ያህል ስሜት ተሰምቶናል።
ምድራዊ ሕግ አለ። ሰውን መግደል ያስቀጣል፣ የራሱ ነገር አለው ተግባራዊ ባይሆንም። በየትኛውም የእምነት ደግሞ ሰማያዊ ፍርድም አለ።
የሰው ልጅ ሕይወት ማጥፋት በሰማይ ቤት ላይ ምንድን ነው እሱ የሚያስቀጣው?
ትልቅ ቅጣት ነው በእግዚአብሔር ዘንድ። አትግደል የሚለውን በመጀመሪያ ነው የሚያስቀምጠው የእግዚአብሔር ቃል። በተለይ በእኛ በብሉይ በአዲሱም አትግደል ነው የሚለው። መግደል ኃጢአት ነው። መግደል ትልቅ ኃጢአት ነው። ከአስርቱ ቃላት አንዱ ትልቁ የመጀመሪያው የኃጢአት ቁንጮ ነው እና ይህንን እንግዲህ ወጣቱ ስላላወቀው ነው ወይም ስላልተማረ ነው ወይም ደግሞ ምንድነው የሚለው ራሱ እያንዳንዱ እንዲያው እንደ ጥያቄ ሆኖ ሊታይ ይገባል ብዬ አምናለሁ። እና ኃጢአት ነው፣ ሰው መግደል ኃጢአት ነው። ኢታንብር ኢታንሥእ ዘኢያንበርከ ይላል። ያልሰራኸው ያላስቀመጥከውን ሀብት ገንዘብ አትውሰድ ይላል። እና ይህንን እየተፈጸመ ያለው እጅግ ትልቅ በእግዚአብሔር ዘንድ ትልቅ ኃጢአት ነው። በእምነት ክፍሎች በሃይማኖት ክፍሎች ሁሉ ጊዜ እኔ እንደማውቀው በየትኛውም እምነት መግደል፣ ሰውን መግደል ኃጢአት ነው እና ይህንን ትልቅ ኃጢአት መሆኑ ይታወቃል። ስለዚህ ወጣቱ ምናልባት አልተማረም አላወቀም ካልሆነ በስተቀር ትልቅ እንዲያው በእግዚአብሔር ዘንድ ትልቅ ኃጢአት ነው ብዬ ነው የማምነው።
በዚህ ሀገር ላይ አማኝ ህዝብ ነው ብለን ነው የምናስበው፣ አለ ብለን ነው የምናስበው። ስናስብም ይለያይ እንጂ ተቋሙ ክርስቲያንና ሙስሊም ብቻ ነው ያለው እዚህ ሀገር ላይ። ብዙ ክርስቲያን ሊኖር ይችላል፣ እስልምናውን በዛው ልክ ሊሆን ይችላል፣ አላቅም። ያለችንም ደግሞ አንድ ሀገር ናት። እስልምናውንም ክርስትናውንም የምናራምደው እዚቹ ያለችን ላይ ሀገር ነው። እምነቶችም ደግሞ ልክ እንደሚደግፉት ከመንግስት ጋር ተባብሮ ሀገርን ማጽናት ሀገርን ማዳን ግዴታም እንደሆነ ነው የሚነግረው። አሁን ግን ያንን እያደረግን አይደለም። በሃይማኖት በማይመስል መልኩ በሃይማኖት እየተጋጨን፣ መንግስት ሀገርን መገንባት ሲኖርበት ሀገርን እንዳይገነባ ሌላ ፈተና እየሆንበት፣ እንደ ግለሰብም ደግሞ ችግሮችን እያመጣን ወደ እድገት እየሄድን አይደለም። ታዲያ ማደግ የምትፈልግ ቤተክርስቲያን፣ ማደግ የሚፈልግ መስጊድ፣ ማደግ የሚፈልግ መንግስት፣ ማደግ የሚፈልግ ህዝብ ይዘን ለምንድን ነው ወደ ኋላ እየሄድን ያለ ነው? ምን እናድርግ?
ይሄ አለመታደል ነው። እስስት ብትላወጥ መርዛምነቱ አይለወጥም ይላሉ። በተለይ ሀገራችን እቺ የማንንም ሀገር አይደለችም። የሞላው የኢትዮጵያ ህዝብ ሀገር ናት። መሬቱም የኢትዮጵያ መሬት ነው። ቋንቋ የተለያየ ቋንቋ ልንናገር እንችላለን። መሬቱ ግን የኢትዮጵያ መሬት ነው። መንግስት እኮ ጥሩ እንዲሆን የምናደርገው እኛ ህዝቦች ነን። የምንመርጠው እኛ ነን፣ የምንሾመው እኛ ነን፣ የምናስቀምጠው እኛ ነን። ነገም ከነገ ወዲያ ረብሻ ስንፈጥር እንዲህ ወዴት ነው እየሄድን ያለ ነው? ሰዎች ወደ በለጸጉ ሀገሮች እያደጉ ነው ያሉ፣ እኛ ደግሞ ወደ ቁልቁሊት ነው እየወረድን ያለ ነው። ይህ እኮ ስልጣኔ አይደለም። ብዙ ግንባታ ተገንብቷል፣ ብዙ ልማት ተሰርቷል። እነዚህ ልማት እኮ እንደ ከልጅነት እስከ እውቀት ያፈራው ሀብት በአንድ ደቂቃ በአንድ ሰኮንድ ላይ ሲሆን አያሳዝንም? ይሄ እኮ መፍትሄ አይደለም። ይሄ መቆም አለበት። በተለይ የሀገር ሽማግሌዎች፣ የሃይማኖት መሪዎች ኃይል ይገባቸዋል። ከመንግስት ጋር በመነጋገር፣ ከጸጥታ ዘርፎች በመነጋገር፣ እነሱም ሊያስተካክሉት የሚገባ አስተካክሉ በማለት ሀገራችን ወደ ልማት የምትመጣበት ፍቅርና ሰላም ወደሚሰፍንበት መኖር አለበት። ሙስሊምና ክርስቲያን ተፋቅሮ ነው የኖረው። ለምን አዲስ ነገር መጣ? በሰርግ አንለያይም፣ በተለያየ ነገር አንለያይም። ለምን መጣ? ከተወሰነ ጊዜ በኋላ ለምን ተፈጠረ? ማን ፈጠረው? ኢትዮጵያውያን እኮ ነን። የኢትዮጵያውያን ሙስሊሞች እንዲህ አድርገን ነገር አያደርጉም፣ አይፈጽሙም፣ አያደርጉም። ለስልጣን ብለው ሽኩቻ የሚፈጥሩ አካላት ጋር ግን በእውነቱ የከሰሩ ፖለቲከኞች ነው ብዬ የምወስደው እኔ። አግባብ አይደለም። ህዝብን እያሸበሩ ስልጣን እገባለሁ ማለት አባይን በጭልፋ እንደመስፈር ማለት ነው፣ ወንጀል ነው። እስስት ብትላወጥ መርዛምነቱ አይለወጥም ያልኩበት ምክንያት ቅድም ለዚህ ነው። እቺ ሀገር አሁንም አለች፣ ወደፊትም ትኖራለች፣ ማንንም አያፈርሳትም። አንተም ኢትዮጵያዊ ነህ፣ እዚህም ያላችሁ ሁላችሁ ኢትዮጵያውያን ናችሁ። በኢትዮጵያዊነታችን እንመን። የመስተዳድር ስራ የዚህ ክልል የዚህ ክልል አስተዳደር የተቀመጠ ነው። ሁላችን ግን የተወለድንበት ኢትዮጵያ የዚህ የዚህ የሚባል መሬት የለም።
አንተም አሁን የተቀመጥንበት የኢትዮጵያ መሬት ነው። እናንተም የተወለዳችሁ የኢትዮጵያ መሬት ነው። ለምን ያ የነበረ ክብራችን፣ የነበረ አንድነታችን፣ የነበረ ሰላማችን፣ የነበረ ብልጽግናችን፣ ፍቅራችን ለምን አይመጣም? መንግስትም በዚህ ጭምር መስራት አለበት። ጸጥታው ጠበቅ ማድረግ መያዝ አለበት። ልል መሆን የለበት።
ንገረኝ ካልከኝ ምን መሰለህ፣ ውሃውን ምን ያስጮኸዋል ቢባል ውስጡ ያለው ድንጋይ ነው። ውሃ በባህሪው አይጮህም። አሁን ትውልዱ እየጮኸ ያለው ተነክቶ ነው አይደል? ቦታው ላይ የተቀመጡ ሰዎች ለምን ዝም ይላሉ ነው አሁን መጠየቅ ያለባቸው። መሪ ነው፣ መሪ ያለ አይደለ? መሪዎች ሊጠየቁ ይገባል። ምክንያቱም ልጆች የሚከተሉት ማንን ነው? አባቶችን ነው። ተመሪ የሚጠየቅ የሚከተለው ማንን ነው? ለዚህ ነው እኮ ቤተክርስቲያን አሁን እየተጎዳች ያለችው። ምንድን ነው? በትዕግስት፣ በፍቅር፣ መጨረሻም ደግሞ በመስዋዕትነት ይህንን ዋጋ እየከፈለች እዚህ ደረሰች። አሁን መነሻና መድረሻ እጅና እግር የሌለው ችግር መጣ። እኔን እንደ አንድ ኢትዮጵያዊ ነው እየጠየከኝ ያለው። እንደ ተቋም ልትጠይቀኝ ግን ብትችል እኔ refer የማደርግህ ቦታው ላይ ወደ ተቀመጠው ሰው ነው። አግኝተኸኛል። ለምን? የተሰራ ሕግና ስርዓት ስላለ። ስለዚህ የኃላፊዎቹ ዝምታ ወይንም የሚመለከታቸው ሰዎች ዝምታ ቤተክርስቲያናችንንና ሀገራችንን ችላ ብለው ላይሆን ይችላል። ከዛሬ ነገ ጥሩ ነገር ይመጣል በሚለው መዘናጋት ጆሮን የሚቀፍ፣ ለዓይን ማየት የሚዘገንን፣ ልብን የሚያደክም ሀዘን የተፈጠረው የሚመለከታቸው አካላት በዝምታ ስለተዋጡ ነው። አሁን እነሱ ዝምታቸውን መስበር መብት ብቻ ሳይሆን ግዴታ ጭምር ነው ይመስለኛል። ከዛ ግን ካለፈ አንተም ይመለከታል፣ እኔም ይመለከተኛል፣ መኖር የሚናፍቅ ሁሉ ይመለከተዋል ይሄ ጉዳይ።
የእርሶን ሀገረ ስብከት በጎበኘንበት ጊዜ ላይ ብዙዎች አስታርቁን ነበር የሚለው። እርሶም በጣም በተደጋጋሚ ሄደው የተለያዩ ስራዎችን ሰርተዋል። የእርሶ አባታዊ ምክር በመንግስት መታገዝ መቻል አለበት። ዋስትናው እዛ አካባቢ ያለው የሰላም ኃይል፣ የጸጥታ ኃይል፣ የቀበሌ፣ የወረዳ፣ የከተማው አመራር ነው ትልቁን ሚና መጫወት መቻል ያለበት። ምክንያቱም አደረጃጀት ስላለው እያንዳንዱ ህዝብ ውስጥ መግባት ይገባዋልና ለመንግስት የሚያስተላልፉት መልእክት ካለ፣ የአባቶች የእርቅ ስነስርዓት እንዳለ ሁሉ መንግስት ምንድን ነው ሚናው?
እንግዲህ legality ይላል። Legality ማለት የህግ የበላይነት መከበር አለበት። ከምንም በላይ ለእርቅም ወርዶ ወጥቶ ለማስታረቅም ሰው ለሰው ለማገናኘትም ሰላም ያስፈልጋልና መንግስት ቦታዎችን ሁሉ መቆጣጠር ይጠበቅበታል። አዎ እኛም እንደ ልባችን ወርደን የሃይማኖት ስራ እንድንሰራ የህግ የበላይነት መከበር አለበት። እየተከበረ ነው በአሁኑ ሰዓት። በእርግጥ ብዙ አክሽኖች ይወሰዳሉ፣ እያየ ነው። ጥፋተኞች ሁሉ በህግ ፊት እየቀረቡ ናቸው። የሞቱ ሰዎች ባይመለሱም አሁን አጥፊዎች ሁሉ እየታደኑ እየታሰሩ ናቸው። የመንግስት ስራ ይህና ይሄ ነው። ይሄ ካለ አንድ ህግ ባለባት ሀገር መውረድ፣ መውጣት፣ ማልማት፣ ሰርቶ ማትረፍ ይቻላል። ህግና ስርዓት በሌለበት ሀገር ግን ስንኳንስ ይህንን ሊገኝ መውጣት መግባትም ማደር ማምሸትም አይቻልም እና መንግስት በመንግስትነቱ ሊታወቅ የሚገባው የህግ የበላይነት ማስከበር አለበት። አጥፊዎቹ ለህግ ቀርበው ዋጋቸውን ማግኘት አለባቸው። ዳግም ደግሞ እንዳይፈጸም መንግስትም የሚያስቀምጣቸው ባለስልጣኖቹም እያወቀ ሊያስቀምጥ ይገባል ብዬ አምናለሁ። እና ሰው ክቡር ነው። ሰው ታላቅ ነው። ያከበረው እግዚአብሔር ነው። ስለዚህ የሰው ህይወት በየጊዜው የሚቀጠፍባት ሀገር ከሆነች በእውነቱ ይህ ህዝብ ወይም ደግሞ ይህች ሀገር ከነበረባት ታላቅነት ዝቅ ልትል ትችላለች እና ይህንን መንግስት ህግና ስርዓት ማስከበር አለበት። እኛም ስራችን መስራት የምንችለው በስጋት ሳይሆን ነፃ ሆኖ መንገዱን ነፃ መሆን አለበት። አንዱ እየፎከረ አንዱ እየሰጋ መኖር የለበትም። አጥፊዎቹ ደግሞ አሁንም ደግመው እንዳያጠፉ እንደዚሁ ህግና ስርዓት ማግኘት አለባቸው። ህጉ በሚፈቅድላቸው ዋጋቸውን ማግኘት አለባቸው እና ይህንን እንግዲህ መንግስት ሰላም እያደረገ ሲሄድ ሕግ እያስከበረ ሲሄድ የሃይማኖት መሪዎች ወይም ክፍሎች ደግሞ እየሄድ እኛ ደግሞ የሃይማኖት ስራ እንሰራለን፣ የማስታረቅ ስራ እንሰራለን፣ እናከናውናለን። ይህ ተልእኳችን ነው እና ይህ በመሆኑ በአሁኑ ሰዓት ጥሩ ይታያል። መንግስት ያው ህይወት ከጠፋ በኋላ፣ ብዙ ህይወት ከተቀጠፈ በኋላ እንግዲህ በ10 በ20 ዓመት ሊመረት የማይችል ድርጅቶች፣ ሆቴሎቹ ወድሟል። በጣም የሚያሳዝን ነው። እነዚህ እንግዲህ ወጣቶቻችን በየጊዜው እየተማሩ እየሰለጠኑ ከዩኒቨርሲቲ እየወጡ ስራ ማግኘት ነበረባቸው። በአሁኑ ሰዓት የወደመው ንብረት ሁሉ እጅግ በጣም ከህይወት ተለይቶ የሚታይ አይደለም። አዎ፣ ስለዚህ መንግስት ህግና ስርዓት ያስከብር፣ እኛም እየተከታተል ማስታረቅ የሚገባን ብቻችን አይደለም። የሌላ የሃይማኖት ተቋማት የሚባል አለ። 7 የሃይማኖት ተቋማት መሪዎች አለን። እንነጋገራለን፣ አብረን እንሰራለን፣ እንወያያለን። በእርግጥ ወገኖቻችንም የሚሉን ምንድነው? የእኛ እምነት ተከታዮች አይደለም ነው የሚሉን። ሁላችሁ እንደምታውቁት እነዚህ እምነት ተወደደም ተጠላም እነዚሁ ህይወታቸው ያጡ ወገኖቻችን፣ ንብረታቸውን ያጡ ወገኖቻችን በእምነታቸውና በእምነታቸው ነው። አዎ፣ ስለዚህ አሁን የሌላ እምነት ተከታዮች በተለይ ሙስሊሞቹ የሙስሊም እምነት ተከታዮች ወንድሞቻችንንም በዚች ሀገር አብረን የምንኖር ከሆን እነዚሁ የሌላ እምነት ወይም ደግሞ የኛ እምነት ተከታዮች እየተከተሉ እያጠፉ ያሉ በእውነቱ ቢያጋልጧቸውና እነሱ ነፃ ቢሆኑ፣ ይሄ ሲሆን ነው አብረን መኖር የምንችለው እንጂ እኔ ለወደፊቱ ችግር እንዳይገጥመን እሰጋለሁ በአባትነቴ።
እንግዲህ ለምድሩ እግዚአብሔር አለ፣ በሌላ አማኝም አላህ አለ። ዞሮ ዞሮ ፈጣሪ ነው ያለው ለሰማዩ። ምድር ላይ ደግሞ ምድርን እንዲያስተዳድር መንግስት ስልጣን ተሰጥቶታል። ስልጣንም ከእግዚአብሔር ነው። ህዝብም ቢጨመርበት የምድሩን ደግሞ ስርዓት መያዝ መቻል አለበት። ህዝቡም ስርዓት ማስያዝም አለበት። የመንግስት አካላትም ቤተክርስቲያን ከመንግስት ጋር እንዴት እየሰራች ነው? ለመንግስትስ የሚያስተላልፉት መልእክት ምንድን ነው?
ቤተክርስቲያን እና መንግስት በጋራ አብሮ መስራት ነው የሚገባው። ቤተክርስቲያንም ራሷ አንድ መንግስት ናት። መንግስት ደግሞ ከሁሉም በላይ ነው። ሁሉንም እምነቶች የሚያስተዳድር የሀገር መሪ፣ የሀገር አባት ነው። መንግስት ማለት የሀገር አባት ማለት ነው። እና ይህንን ዜጎቹን ችግር እንዳይደርስባቸው መጠበቅ ይገባዋል። እሱ ኃላፊነቱ የመንግስት ነው። በዚች በሀገራችን ላይ ይሄ እንዲህ አይነት በተደጋጋሚ መደረጉ በጣም ያሳዝናል። የሰው ህይወት እንደዚህ በከንቱ እየጠፋ የሻሸመኔውንም ሄጄ አይቼዋለሁ። እኔ ከኦሮሚያ ሃይማኖት ተቋማት ጋር በመሆን ሄደን ጎብኝተን አይተነዋል። በጣም የሚያሳዝን፣ በጣም የሚያስለቅስ የግለሰብ ሳይሆን የመንግስት ንብረት ነው። ያ ህዝብ ነው የሚጠቀምበት እኮ፣ ህዝቡ ነው አሁን እየተጠቀምበት ያለው። አገልግሎት የሚያገኘው ህዝብ ነው። ትምህርት ቤት የህዝብ ነው። ሆቴል የህዝብ ነው። እና ብዙ ነገር ነው የጠፋውና አሁን በዚሁ እንደዚሁ ዝም ከተባለ ነገም ይቀጥላል ማለት ነው። ነገም በየት በኩል እንደሚፈነዳ አናውቅምና ቤተ ክህነት ወይንም ቤተ ክርስቲያንና መንግስት በጋራ ተነጋግሮ ተወያይቶ ችግሮቹ እንዲፈቱና ጥበቃው እንዲጠናከር ማድረግ በጣም ያስፈልጋል።
እምነት ነው እንዳንል እርሱ ያሉበት ሀገረ ስብከት በጣም ትልቅ ሚና ነው የሚጫወተው። ሙስሊሙም ሳይቀር ተረባርቦ ወደ ቀደመ ሰላሙ ተመልሶ ክርስቲያኑ በሰላም እየኖረ ነው። ስለዚህ የእምነት ጉዳይ አይደለም ኢትዮጵያ ውስጥ እያጣላ ነው ያለው እና በእርሱ ሀገረ ስብከት ላይ የተሰራው ስራ ምንድን ነው? እሱ ውጤታማ ስለሆነ አሁን በፊት የደረሰውን ነገር እናውቃለን። አሁን ግን በጣም ሰላም የሚባል ቦታ ነው።
እኛ ሁሉን የሃይማኖት አባቶች ጋራ ካለው ከክልላዊ መንግስት ጋራ በጥሩ ነገር ነው የሰራ ነው። የፍቅር ተምሳሌት እንዲሆን ነው የሰራ ነው። ዘረኝነትን፣ ጎጠኝነትን፣ መንደርተኝነትን፣ ሰፈርተኝነትን ለኢትዮጵያ ይሰራላት። የዚህ ሀገር ዜጋ ሆናለ ብለህ የዚህ ሀገር ተወላጅ ሆናለ ብለህ ማመልከቻ ጠይቅ አይደለም የተወለደ፣ እግዚአብሔር በፈጠረ ፍጥረት ነው የተፈጠርከው፣ በኢትዮጵያ ምድር ነው። ስለዚህ ብቻችንም አይደለም፣ በጋራ ሆነን ይህን መንግስትም የሚጠናከርበት ሁላችን በጋራ ሆነን እሱ እንዲጠነክር በጸጥታ ዘርፉ ፖሊስም እንደ ፖሊስነቱ እንዲሰራ፣ የደህንነቱ የደህንነቱ ስራ እንዲሰራ፣ ጦር ሰራዊትም የጦር ሰራዊት ስራ እንሰራ፣ የማረጋጋት ስራ፣ ወንጀል ከመፈጸሙ በፊት ወንጀልን የመከላከል ስራ ቢሰራ መልካም ነው የምለው። ህዝብ ማየት፣ ህዝብ መሞት ማየት አልፈልግም። እኔ በራሴ በኩል ሀገሬ የመጣሁበትን ሰላም ስለሆነ ብዬ ነው። እንደ አይነት ግን ግፍ ማየት ስለማልፈልግ ይህንን ነው እኔ በዚህ ሁኔታ ለሚደረገው ንብረት መውደም ግን አዝናለሁ።
እሺ፣ እግዜር ይስጥልኝ፣ አመሰግናለሁ። ማስተላለፍ የሚፈልጉት መልእክት ካለ ደግሞ።
ስለዚህ ያው እንግዲህ እናንተም እዚህ መጣችሁ ይህንን ስለዘገባችሁልን በጣም እናመሰግናችኋለን። ለኛ ይሄ ትልቅ ነገር ነው። ለዛ ለተጎጂዎቹም ትልቅ ተስፋ ነው። ጉዳት ለደረሰባቸው በየሀገሩ ላሉትም ትልቅ ተስፋ ነው፣ ትልቅ ነገር ነው። ይሄ ክፉ ዘመን ነው ዘመኑ። ይሄ ዘመን ክፉ ዘመን ነው። በብዙ አይነት መልኩ እየተፈተነ ነው ያለ ነው። በበሽታ እየተፈተነ ነው ያለ ነው። በሰላም ማጣት እየተፈተነ ነው ያለ ነው እና ብዙ ችግር ላይ ነው በዚህ ዘመን ያለ ነው። ይሄ ዘመን፣ ይሄ ክፉ ዘመን በሰላም እንድንሻገረው በጣም አጥብቀን እግዚአብሔርን መለመን ይገባል፣ መጸለይ ይገባናል። ክፉ ዘመን ነው ዘመኑና የመኖርና ያለመኖር፣ አሁን መኖራችንና ያለመኖራችን ዋስትና የለንም። ስጋት ላይ ነው ያለን በየአቅጣጫው ያለውና ይሄንን እግዚአብሔርን ክፉ ዘመን እንዲያሳልፈን፣ ሰላሙን ዘመን፣ የሰላሙን ዘመን፣ የበረከት ዘመን ችግሩን አሳልፎ እንዲያመጣልን፣ ይህንን ችግር አስወግዶልን መልካሙን ዘመን እንዲያመጣልን የእሱ ቅዱስ ፈቃዱ ይሁንልን እላለሁ።
ባለንበት የሙያ ዘርፉ በሙሉ ጠንክረን ለሀገርና ለግል መስራት አለብን። ህግም ህግ መከበር አለበት። መንግስትም በመንበሩ ቁጭ ብሎ፣ በዙፋኑ ቁጭ ብሎ የሚሰራቸውን ስራ እንዲሰራ የእናንተ በተለያዩ የእምነት ቦታ ላይ ያላችሁ የሃይማኖት አባቶችም በረከትም ምርቃትም ጸሎትም ያስፈልጋልና ኢትዮጵያን እንግዲህ አደራ።
ጥሩ ነው። እኔ እግዚአብሔር ይስጥልኝ ከመንግስት ጋር በጋራ ሁነን የምንሰራበት፣ በተለይ ስለ ሰላሙ ስራ፣ ስለ ጸጥታው ስራ መስራት አለብን አለኝ እምነት የሃይማኖት አባቶች። መጽሐፉ ዝም መስቀሉ ዝም ከሆነ ግን አደገኝነት አለው። አቅጣጫው እየሳተ ስለሆነ ከመሳቱ በፊት ግን እቻ ሀገር ወደ ጥሩ ከመንግስት ከጸጥታ ዘርፎች ጋር በመነጋገር የጥንቷን ኢትዮጵያ የጥንቷ ሰላሟን እንዲመጣ እሻለሁ ይፈልጋሉ ማለት።
ክቡራን ተመልካቾቻችን፣ ማለዳ ከመዲናችን አዲስ አበባ በመነሳት ወሊሶ ከተማ ላይ ቆይታን በማድረግ ወሊሶ ከተማ ላይ ስለነበረው ሁነት አባቶች እያደረጓቸው ስላሉት ርብርብና ጥረትም እንዲሁም ዜጎች እርስ በርሳቸው እያደረጉ ያሉትን መተጋገዝ አስመለከትናችሁ። ናሁ ቴሌቪዥን ናሁ ወቅታዊ ጉዳይ ፕሮግራማችን በዚሁ አጠናቀናል። የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ነበርኩኝ። ሁሌም ልክ እንደምንለው ሁሉ ኢትዮጵያዊነት ከምንም በላይ ነው፣ ሰውነት ደግሞ ይገዝፋል። ኢትዮጵያ በእምነት ተጣልታ አታውቅም፣ በብሔር ተነጋግራ አታውቅም። ያለችን ምድር ሰፊ፣ ያሉን ሀሳቦችን ብዙ። በጋራ ከተነጋገርን ትልቅ አገር ትልቅ ሕዝቦች ነንና ለትልቅ ዓላማ ለትልቅ አገር በጋራ እንቁም።